ከአንድ ሰማይ ስር ባለች አንድ ምድር የሰው ልጆች ይበጀኛል ባሉት መንገድ ይፈሳሉ። አንዱ ጎራ የእውቀትና ግኝት ጥጉ ምን ድረስ ነው ብሎ ሲለፋ፣ ሌላው የመጣሁበትና ሳላሳካው የማልተወው አንድ ዓላማ አለኝ ሲል መስማት በጣም መልካም ነገር ነው። ወዲህ በአፍሪካ ሰማይ ስር ያለው የአንዳንዶች ዓላማ ለመሳካት የሰው ልጆችን ነፍስ፣ የህፃናትን የለቅሶ ድምፅ፣ የሴቶችን መደፈር፣ የብዙሃንን አካል መጉደል የሚፈልግ መሆኑ ግን ግር ይላል። ይህ ሳምንት የታሪክ መዛግብትን ብናገላብጥ ብዙ ሁነትን ያስተናገደ መሆኑ አያጠያይቅም። የዛሬው ትኩረታችን ግን ይህን የታሪክ ሰነድ ማገላበጥ ላይ ስላልሆነ ወደ እሷ አናመራም። ሚዲያዎች ቀን አንድ ብለው የእልቂቱን ጅማሪ እንደዘገቡት አንድ ዓመት ሞላው ብለው ለዓለም ሕዝብ እያጋሩት ነው። አዎ፣ ሁሉም በቋንቋው ሁኔታውን እየገለጸና ለዜጎቹ ይህን አስከፊ እልቂት ያርቅልን የሚል ዘገባ መቋጫ ላይ ሀያል የሆኑ ሀገራት እጃቸውን ያስገቡ ዘንድ የተማጽኖ ጥሪ እየተላለፈላቸው ድፍን አንድ ዓመት አስቆጠረ። የሱዳን የእርስ በእርስ ጦርነት። ታዲያ የዚህ እልቂት መቋጫው መቼ ይሆን? የዛሬው የሳይበር ዓለም አቀፍ ትንታኔያችን ትኩረት ነው። አብራችሁን ቆዩ። በአውሮፓውያኑ 2020 በሱዳን አዲስ ፀሐይ የወጣ መሰለ። ለ17 ዓመታት ካስተናገደችው ጦርነት እፎይታን የመሰለ ረፍትን አገኘች። ሆኖም ግን አልቀጠለም። በ2023 በድጋሚ የደም ምድር ያደረጋትን የእርስ በእርስ ግጭት ሀ ብላ ጀመረች። ይህ ግጭት ዋና ከተማዋ በታሪኳ ያስተናገደችው የመጀመሪያው ጦርነትም ለመሆን በቃ። የውሃ ውስጥ ድምፅ የሆነው ይህ ጦርነት በተለይ የሩሲያና የዩክሬን በእስራኤልና ፍልስጤም ጦርነት ምክንያት ተሸፍኖ የዓለምን ቀልብ ሊገዛና እርዳታን ሊያገኝ አልቻለም። በሁለት ጎራ የተከፈለውና የስልጣን ጥያቄን ያዘለው ይህ የግጭቱ መንስኤ አሁን ላይ የደረሰው ጥፋት ስምምነት እንኳን ቢደረግ ሀገሪቷን አደራጅቶና የሰውን ስነ ልቦና አክሞ የኔ ሱዳን ብለው የተዋጉላትን ሀገር ያያሉ ወይ የሚለው ሀሳብን ለመመለስ የጠፋውን ጥፋት መመልከቱ በቂ ይሆናል። በጦርነቱ የሀገሪቱ መከላከያ ሰራዊት የሀገሪቱ የበላይ ኃይል ቢሆንም ከፈጥኖ ደራሽ ኃይሉ ጋር የገቡበት አለመግባባት ወደ ጦርነት ጎልብቶ ሀገሪቱን ወደ ትርምስ ከቀየረው ድፍን አንድ ዓመት ሞልቶታል። የሀገሪቱን የመገናኛ ብዙሃን ዋና መስሪያ ቤቱን ጨምሮ ለግብርና ተግባር ምቹ የሆነችውን ኤልገዚራ ከተማን በእጁ አስገብቶ የነበረው ፈጥኖ ደራሽ ኃይሉ በየከተሞቹ የሚደረጉ ጦርነቶች ንጹሐንን ለሞት ዳርጓል። ሆኖም ግን የሀገሪቱ ጦር ባደረገው የተጠናከረ ውጊያ የመገናኛ ብዙሃኑ ሊያስመልስ መቻሉ የሚታወስ ሲሆን በዚህ ሁሉ ሂደት ውስጥ ንጹሐን ዋጋ እየከፈሉ ይገኛሉ። እስካሁን ባለው መረጃ በግጭቱ 15,000 ሰዎች ሞተዋል። 60,000 የሚሆኑት ከባድ ጉዳት ደርሶባቸዋል። 8.6 ሚሊዮን የሚሆኑ ዜጎች ተፈናቅለዋል። ከእነዚህም መካከል 1.8 ሚሊዮን የሚሆኑት ወደ ጎረቤት ሀገራት የተሰደዱ ሲሆን የተቀሩት 6.8 ሚሊዮን የሚሆኑት ደግሞ በሀገሪቱ ውስጥ ከመኖሪያ ቀያቸው ወደ ሌላ የሀገሪቱ ክፍል ተሰደዋል። ከ70% በላይ የሚሆኑ ዜጎች የሕክምና እርዳታ የሚያስፈልጋቸው ሲሆን በጥቅሉ 25 ሚሊዮን የሚሆነው ነዋሪ አስቸኳይ የሰብአዊ ድጋፍን የሚፈልግ ቢሆንም ትኩረትን እያገኘ አይደለም። ዩኒሴፍ በአውሮፓውያኑ መጋቢት 2024 ባጋራው መረጃ 4.86 ሚሊዮን ሱዳናውያን በከፋ የተመጣጠነ ምግብ እጥረት ውስጥ መሆናቸውን ነው። ከእነዚህም ውስጥ 3.6 ሚሊዮን ከ5 ዓመት በታች የሆኑ ህጻናት ሲሆኑ 1.2 ሚሊዮን የሚሆኑት ነፍሰ ጡርና የሚያጠቡ ሴቶች እንደሆኑ የዩኒሴፍ መረጃ ያሳያል። ይህም ከ2023 መጀመሪያ ጀምሮ ሲታይ በ22% ብልጫ እንዳለው ጠቁሟል። አሁን ሱዳን ያለችበት ወቅታዊ ሁኔታ በሰላሙ ጊዜ የምርት መሰብሰቢያ ወቅት የነበር ቢሆንም አሁን ላይ በዓለማችን አስከፊ ሊባል የሚችልን ረሃብ እያስተናገደች ትገኛለች። በዚህም ነዋሪው ዓለም እኛን ረስቶናል የሚል እሳቤን ተላብሷል። ይህንንም ለማስቆም በቂና በደንብ የተሞከሩ ባይሆኑም የተወሰኑ ጥረቶች መደረጋቸው የሚታወስ ነው። ግጭቱ እንደተጀመረ ሰሞን ሳውዲ አረቢያና አሜሪካ የሁለቱንም አካላት ወካዮች በመጥራት ካወያዩ በኋላ ከስምምነት የተደረሰ የነበር ቢሆንም የተግባቡባቸው ነጥቦች ከውይይት የወረቀት መዝገብ የወጡ ሳይሆኑ ቀርተዋል። ሌላው በኢጋድና ግብጽ አማካኝነት የተደረገው ሙከራ ተስፋ የሰጠ የነበር ቢሆንም እሱንም እሙን ሆኖ አልተመለከትንም። የታላቁ ጾም ረመዳን መምጣት ጥቂትም ቢሆን ማስተንፈሻ ይሰጣል ተብሎ ግምት ተሰጥቶት የነበር ቢሆንም የተኩስ አቁም ስምምነቱን በሁለቱም አካላት ተቀባይነት ባለማግኘቱ ውድቅ ሆኗል።
የሩሲያ አምባሳደር ሩሲያ ግጭቱን ለመፍታት ፍላጎት እንዳላት ከሀገራቸው መገናኛ ብዙኃን ጋር በነበራቸው ቆይታ የገለጹ ሲሆን፣ ከዚህ ቀደም በሳውዲ አረቢያና አሜሪካ አማካኝነት ተወያይተው የተስማሙባቸው ነጥቦች ተግባራዊ የሚደረጉ ከሆነ በድጋሚ ለስምምነትና ሰላም ለማምጣት ዝግጁ ነን በማለት ከቀናት በፊት በሳውዲ አረቢያ ለመገናኘት ቀጥረዋል። የአፍሪካን ችግር በአፍሪካ የሚል ህብረት ያላት ይህች አህጉር አሁንም ቢሆን በውስጧ ለሚከሰቱ ግጭቶች ከጎረቤቶቿ ጋር በመሆን ሳይሆን በተዘዋዋሪ ለግጭቱ ቤንዚን አቀባይ ከሆኑት ጋር በአንድ ጠረጴዛ ለመፍትሄ መክበቧ ትልቁ ችግር መሆኑን ምሁራኖች ያነሳሉ። የሱዳን ችግር እንደ ሀገር ብቻ ሳይሆን እንደ ቀጠናው ችግር ታስቦ በአፍሪካውያን ያለመፈታት መቻሉም የዚህ ማሳያ ነው። አሁን ላይ ይህ ግጭት ከሀገሪቱ አልፎ ወደ ጎረቤት ሀገራት በስደተኞችና ተፈናቃዮች በኩል እያንኳኳ ነው። ለአብነትም ቻድና ደቡብ ሱዳን ምስክሮች ናቸው። ዓለም የሰው ልጆች ሰብአዊ መብት ተጣሰ፣ ህጻናት ተጎዱ፣ ሴቶች ተደፈሩ እያለ ለምዕራባውያኑ ጦርነት ሲጮህና ሲሟገት የሱዳን የእርስ በእርስ እልቂትና ጥፋት ሽፋን እንዲያገኝ ምን ማሟላት ነበረበት የሚለውን ጥያቄ ያጫረ ሆኖ ድፍን አንደኛ ዓመቱን ይዟል።